የፕሬዝዳንት ምርጫ ተደርጓል። የፕሬዝዳንቱ ምርጫ አስቀድሞ በዝግ ተደርጎ ነው፣ በኋላ ውይይት ተደርጎ በደንብ ድምፅ ተሰጥቶበት እና እጅግ በጣም አሳታፊ የሆነ ምርጫ ነው የተካሄደው። አምባሳደር ታዬ አጽቀሥላሴ ናቸው። እንግዲህ እሳቸው እጅግ ለሀገራችን ብዙ ነገር ያበረከቱ፣ ከ40 ዓመት በላይ ይሄን ሀገር ያገለገሉ፣ መውጫ መግቢያውን ሁሉ ነገር የሚያውቁ፣ ዲፕሎማሲያዊ አቅማቸውም ትልቅ የሆነ፣ ሀገራችንን ከውጭው ዓለም ጋር በደንብ አድርጎ ያስተሳስራሉ ተብሎ የሚጠበቁ እና በሳል ምራቅ የዋጡ ታላቅ ሰው ናቸው። በየትኛውም መድረክ ላይ ኢትዮጵያ ወክለው በጣም የሚጋፈጡ፣ ሀገር የሚያስቀድሙ፣ ሕዝብ የሚያስቀድሙ ታላቅ ሰው ናቸው።
ደስ ይላል። 6 ዓመትም already እሳቸው የቀድሞ ፕሬዝዳንታችን ጨርሰው ነው ዛሬ አዲስ ፕሬዝዳንት የሾምነውና ይሄ ለኢትዮጵያ ሕዝብም ልዩ ታሪካዊ ቀን ነውና በዚህ ደረጃ ነው እኔም የተሰማኝና በጣም ደስ ብሎኛል።
የተመረጡ ፕሬዚደንት ሰፊ ልምድ ያላቸው፣ በተሰማሩበት ቦታ ላይ ውጤታማ የሆኑ፣ በተለይ በኢትዮጵያን ህዳሴ ግድብ ላይ፣ በዓለም አቀፍ መድረክ ላይ ለኢትዮጵያ ብዙ ተከራክረው ያሉትና አቅም ያላቸው፣ አሁን ባሉት በውጭ ጉዳይ ሚኒስቴር ላይም ሰፊ ስራ የሰሩ፣ አቅም ያላቸው፣ ለሀገራችን የሚገባ አቅም ያላቸው ፕሬዚዳንት ነው ማለት ይችላል።
የዚችን ሀገር ኢኮኖሚ በማሳደግ ረገድ ወደ ትሪሊየን በማሳደግ ትልቅ የዚችን ሀገር ትልቅ ወደ ትልቅ በተባለለት እርምጃ እንደሚራመድ ነው የሚያሳየን። ይህንም የ digitalization ን ፕሮግራም በሰፊው እንደሚካሄድበትና ሀገር ከአጭበርባሪዎች ነጻ የምትሆንበትና አመርቂ ሁኔታ እንደሚያድግ ተስፋ የሚያሰጥ ነገር ነው የተናገሩት።
ዘላቂ ሰላም ከማምጣት አንጻር ትኩረት ተደርጎ መሰራት እንዳለበት፣ እንደ መንግስት እንደ ሀገር የውስጥ ችግሮቻችንን የበለጠ ብንፈታና ሰላማዊ ሁኔታዎችን ብናመጣ ከዓለም አቀፍ ግንኙነቶች ጋር ያሉት ጉዳዮችንም የበለጠ አጠናክረን ልንሄድ የምንችልበት እንደሆነ ያስቀመጡበት፣ በመሰረተ ልማት ፕሮጀክቶች አፈጻጸሞች ላይ ያለን አፈጻጸም፣ በተለይ ታላቁ የህዳሴ ግድባችንንም ያጠናቀቅንበት፣ የኢትዮጵያ ሕዝብ ተባብሮ ከሰራ፣ አንድነትን ካመጣ ከሰራ የትኛውንም ነገር ማድረግ እንደሚችል ያሳዩበትና የነበረውን መልካም ነገር በማስቀጠል ችግሮችን ደግሞ እየፈታን መሄድ እንዳለብን የሚያመላክት ንግግሮችን የሚያደረጉበት ነው።
ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ዘርፈ ብዙ ጉዳዮች ናቸው ከፊት ለፊታችን የሚጠብቁን። የተሻሉ እየተሰሩ ያሉ ነገሮችን እመርታዎችን ወደፊት የማራመድ የማስቀጠል፣ በዛው ልክ ደግሞ ያሉትን ፈተናዎች በጋራ መጋፈጥ። አሁን ዓለም በሙሉ እንደምታዩት እዛም እዚህም ብዙ ፈተና ውስጥ ያለበት ጊዜ ነው። እንደው የዓለም የፈተና ጊዜ ማለት ይቻላል። ያ ኢትዮጵያ ደግሞ የዓለማችን አንዷ ሀገር ነች። ፈተና ለሚመጣብን አይባልም። እነኚህም ፈተናዎች በብስለት እና በብቃት መሻገር ነው።
ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም ወይም monopoly of violence መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባል። የሽግግር ፍትህ ፖሊሲ የጸደቀ ሲሆን ፖሊሲውንም ለመተግበር የፍኖተ ካርታ ዝግጅት ተጠናቋል። ፖሊሲውን ለማስፈጸም የሚያስችሉ የህግ ማዕቀፎች ተዘጋጅተዋል። በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁልጊዜም ምንጊዜም ዝግጁ ነው። የተጠናከረ ድጋፍ እና ተሳትፏችሁ እንዳይለየን በዚህ አጋጣሚ ጥሪዬን አቀርባለሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።